እዚህ ምድር ላይ ብዙ ኢላሆች አሉ። አዎ፣ አሁን ስመጣ ድንገት ይህንን ሸለቆ ልሻገር ስል ድንገት ዝናብ ጣለ በኃይለኛውና ሞላው፣ ወዲያውኑ ጎርፍ ሆነብኝ። በጣም ብዙ አይነት መጽሐፍ ባነብም አልተጎዳሁም። እውነትን ለማወቅ በንጹህ ልብ impartial ሆነ እውነትን መፈለግ፣ ለእውነቱ መገዛት የሚለው ነገር ላይ commitment ኣቸውን ተምሬያለሁ።
ኢስላምና ፍልስፍና ፍጹም አብሮ መሄድ የማይችሉ ነገሮች ወይስ ፍጹም ለእንዲህ አይነት comparison መቅረብ የማይችሉ ነገሮች ወይስ ምንና ምን ናቸው?
ይቺ ጥያቄ ተመልሳ ቢሆን ፍልስፍና ይሞት ነበረ። አምላክ የለም፣ በቃ ትልቁ እውቀት እሱ ነው። እሺ እንዴት እንወቅ? እንሸምድድ? የሚሸመደድ አይደለም። ካልገባን ማመን፣ የገባን መወዛገብ የተሻለ ነው።
የተወዳጅ ተመልካቾቻችን፣ መስኮት ፖድካስታችን በዛሬው episode ደግሞ የተለየ ለረዥም ጊዜ ጠፍቶ የነበረ እንግዳ ይዞ መጥተዋል። ከእንግዳችን ጋር በጣም ደስ የሚል ቆይታ ነው የምናደርገው። ማሜ እንኳን ደህና መጣህ።
እንኳን ደህና ቆየኸኝ።
እንዴት ነህ?
በጣም ሰላም።
ማሻአላህ። كيف life?
Everything right። በጣም።
በጣም ጠፍተሃል የሚል ክስ ይመጣብሃል። በተለይ ደግሞ ከዚህ በፊት የተወሰኑ ቦታዎች ላይ Islamic issue ዎችን ትዳሰስልን ነበር በጣም በስፋትና ከሆነ ሰዓት በኋላ ግን አጣንህ። ስናጣህ ደግሞ ካንተ የምናገኛቸው ብዙ ነገሮች Islamic በሆነው version ጎድለውብናልና እንደው ምን አጠፋህ ከሚለው እንነሳና ብዙ ጨዋታዎች እንጨዋወታለን። ማሜ።
ሁኔታዎች ናቸው። ለተወሰኑ አመታትም ነበር የሆኑ ስራዎችን ለመስራት ስናስብ የነበረው። ከዚያ በኋላ ሌሎች ስራዎች በመፈጠራቸው ምክንያት ነው የጠፋሁት እንጂ ልክ ነው፣ የመጥፋት ስሜት ይሰማኛል በጣም።
በደንብ አለ።
አዎ፣ መጥፋት ነገር አለ በጣም። ከዛ በሆኑ ጉዳዮች መወጠር እና ያው ደግሞ ያልጨረስኩትን ልጅነትም ለመጨረስ በማሰብ ወደዛው ተመልሼ ነው።
Okay፣ በጣም አሪፍ።
እመለሳለሁ።
እስልምናና ስልጣኔ የሚል ፕሮግራም በጣም በተከታታይ ለረጅም ጊዜ ሄዶ ነበር። ምን ያህል ጊዜ ሆነው እሱ አሁን ከሄደ?
አረ በጣም ብዙ ጊዜ ነው። ስንት 6 7 ዓመት አይሆንም? ከዚያ በፊት ነው የነበረው። አረ 7 8 ዓመት ሊሆነው ይችላል። ከዚያም በፊት ነው። ረጅም ጊዜ ሄዶ ነበረ። ወደ 70 ክፍል አልሰራንም ብለን አንድ 4 ዓመት ምናምን ሰርተናል።
ለተከታታይ 4 ዓመት።
አራት ወይ ሶስት እንደዚህ። ያው በጣም ብዙ ጊዜ ሰርተናል። ከዚያ በኋላ ግን I think አንድ 6 7 ዓመት ይሆነዋል አሁን።
ማሜ ተወልደህ ያደግከው ደሴ ነው። ውልደት እድገት ምን ይመስል ነበር? የተወሰነ በጨረፍታ ማየት ብንችል ደስ ይለኛል።
ውልደቴ ደሴ ነው። አስተዳደጌ ላይ ሶስተኛ ክፍል ድረስ አባቴ አለ። ከዛ ሞተ። ሲሞት በእናቴ እጅ አደግኩኝ። አንድ ስድስት ሰባት ልጆች፣ ሰባት ነን ወንድምና እህቶች። ከዚያ ታላላቆች፣ አምስተኛ ልጅ ነኝ እኔ። አብዛኞቹ ታላቆች ናቸው። እነሱና እናቴ በመተባበር በጥሩ የቤተሰብ አክሲዮን አሳደጉኝ። 7 8 አካባቢ ጀምሮም እዛው ተማርኩኝ። 12ኛ ክፍል ድረስ እዛው ነው የጨረስኩት። ከዚያ ወደ ባህር ዳር ዩኒቨርሲቲ ደረሰኝ፣ ተማርኩ። ትውልድ እድገቴ ግን አጭርና straight ነው በጣም። በቃ ይሄ ነው።
በጣም አሪፍ። ባህር ዳር ዩኒቨርሲቲ ኬሚስትሪን ያጠናኸው?
አዎ።
ከወጣህ በኋላ የስራ ህይወት ምን ይመስል ነበር?
ባህር ዳር ዩኒቨርሲቲ ጨረስኩኝ፣ ወጣሁኝ። የተወሰኑ ሰራው በተማርኩበት ትምህርት። ከዚያ በኋላ ወደ ጸሐፊነት ተሸጋገርኩኝ እና እንደወጣሁኝ አንድ አመት 2 አመት በተማርኩበት ትምህርት እና በአንዳንድ ደግሞ ዝም ብሎ training ምንም በሚመስሉ ነገሮች አሳለፍኩ። ከዚያ ግን ወደ ሙሉ ጊዜ ጸሐፊነት ገባሁ።
አሁን በሱ ላይ ነው ያለው?
አሁን አዎ ጸሐፊ ነኝ።
የሙሉ ጊዜ ጸሐፊ ነህ
እንደማለት ነው።
Okay፣ ምን ምን ትጽፋለህ basically?
ሀሳብ እና ስሜት ነው የምጽፈው። ሀሳብ ነገር ደስ ይለኛል። ሀሳብ የሚባለው ነገር በሰው ልጅ ህይወት ውስጥ በሰው ልጅ ታሪክ ውስጥ ሀሳብ ምን ቦታ አለው? ከስሜት ጋር ያለው ፍጭት ምን ይመስላል? ሰው ከሀሳብ ጋር እንዴት ነው የሚለው ነገር ስለሚማርከኝ በብዛት ሀሳብና ስሜት ነክ የሆኑ ነገሮች ላይ አተኩራለሁ።
በጣም አሪፍ። የሚጽፍ ሰው መቼም ማንበቡ አይቀርም።
ይሞክራለሁ።
የትኛው ነው የሚቀድመው፣ መጻፍ ወይስ ማንበብ?
እንደኔ እንደው ለማንበብ ብንሞክር አሪፍ ነው ብዬ አስባለሁ። እኔ የትኛው እንደቀደመብኝ እርግጠኛ ላላውቀው እችላለሁ። ግን ንባብም እሞክራለሁ። ማለት I need to read፣ ማንበብ በጣም ደስ ይለኛል፣ እፈልጋለሁ። ሳነብም ነው ጻፍ ጻፍ የሚለኝ እና የሆነ ነገር ያነቃቃኛል። Even እኔ መጽሐፍም የጀመርኩት ሲመስለኝ የሆነ አጤሬራም እያስኩ ነው መሰለኝ ሳነብ የሆኑ ማስታወሻዎች የመያዝ ነገሩ ሊሆን ይችላል። ወደ መጽሐፍ ወደ መጽሐፍ ከዛ ወደ ሆነ እንግዲህ መጨረሻ ላይ ጸሐፊ ነገር አደረገኝ። ግን ማንበብ ማለት የምንናገረው ነገር ከሁለት ነገር ነው የሚቀዳው። አንድ ከስሜት ይቀዳል። ከስሜት ከሆነ ምንም ማንበብ ላያስፈልግ ይችላል። ሁሉም ሰው ስሜት አለው የተሰማውን። ምክንያቱም ቀን እስከመጣ ድረስ ውሎ አዳር አለ፣ እድሜውን ነው የሚሆነው እና የተሰማውን ስሜት ሊጽፍ ይችላል። ዝርው ነው የሚሆነው። ምንም የተገደበም የተመዘነም ነገር አይኖረውም። ማንበብ ግን ምንድን ነው? አንደኛ የቀደመ ተሞክሮ ነው ንባብ። ስለዚህ የቀደሙ ሰዎች ወይም የበለጡን ሰዎች አሻራዎችን ነው የምናነበው። ያ ማለት ወደፊቱን ቀድመን እንደ መማር ማለት ነው። ከዛ አንጻር ማንበብ ግዴታ ነው። Must በቃ ይሄ ቁልፍ ነው። በጣም ካነበቡ በኋላ ነው የመጽሐፍ እንትኑ passion ኑ ምኑም የሚመጣው። አሁን እንደኔ ብትጠይቀኝ የሆነ ነገር ካላነበብኩኝ አይመጣልኝም። አሁንም እንኳን ጸሐፊም ሆኜ ራሱ ይጠፋብኛል የሆነ ነገር። ግን inspired የምሆንባቸው ጽሁፎች በጣም ያስፈልጋሉ። ስለዚህ ጸሐፊነት ያለ አንባቢ ኧረ በጣም
Either ስሜቱን ነው የሚጽፈው።
በጀናባ እንደ መስገድ ነው። ያለ ውዱ ብትሰግድ ይሻላል።
ስለዚህ ጽሁፍ ማንበብ በሚባል ሻወር መታጠብ አለበት መጀመሪያ።
አዎ በጣም በደንብ ሻወር አድርገህ ውዱ አድርገህ እንደምትሰግደው ንባብም በትክክል prerequisite ነው ለመጻፍ። ምንድን ነው የምትጽፈው? ለምንድን ነው የምትጽፈው? በቃ እና እንዴት ነው የምትጽፈው? ለምሳሌ አንተ የምትጽፈው ቀድሞ ተጽፎም ሊሆን እኮ ይችላል፣
ካላነበብክ አታውቀውም።
አታውቀውም። ስለዚህ ሁለተኛ ደግሞ ያለ እውቀት መጻፍ ምንድን ነው? አሁን ስሜት ብያለሁ ቅድም። አንዳንዴ ገጣሚያን ይኖራሉ፣ passion ተፈጥሮ ውስጥ ያለ የሆኑ የፈጠራ ድርሰቶች ይኖራሉ። እነዚህ አሁን የሆኑ ተሰጥኦ extraordinary አቅም ያላቸው ሰዎች አሉ። እነሱን አሁን አንብቡ አታንብቡ ውስጥ አይደለም እንግዲህ ተሰጥኦ በሚለው ጉዳይ ላይ የምታየው ነገር ስላለ፣ ግን አንባቢነት ማንበብ ማለት እኮ ሚዛን ማግኘት ማለት ነው። መዝነህ ስፍር መስጠት ማለት ነው። ስለዚህ መስፈሪያ ነው ንባብ። የምትጽፈውን ጽሁፍ በምን ትሰፍረዋለህ? ምን መለኪያም አይኖርም። ስለዚህ ያለ ንባብ የሚጻፍ ጽሁፍ ሚዛን የሌለው ስፍር የሌለው ጉዳይ ነው። ያልተሰፈረ ነገር ደግሞ ለማን ነው የምትሰጠው? አይመጥንም። ለትልቁ ሰው ነው ለትንሹ ሚዛን አልባ ነው የምትሆነው። ሁለት ጸሐፊነት ቀድሞ መኖርንም ደግሞ ይፈልጋል። ለምን አንድ ማህበረሰብ ውስጥ የሚፈጠሩ ነገሮች ሁሌ ይፈጠራሉ። እንደዚህ አይነት ክንውኖች ለምሳሌ አሁን ሀገሪቱ ላይ ረብሻ አለ ልንል እንችላለን፣ ወይም እንደ ኡማ የሆኑ ነገሮች ልናስብ እንችላለን ምናምን። በቀጣይ 5 ዓመታት 10 ዓመታት ምን ሊሆን እንደሚችል ትንቢት አይደለም ወይም ገይብን ማወቅ አይደለም። ይሄ ግን የማህበረሰብ ስሪት የሚሄድበትን ፍሰት መገምገም መቻልንም ይፈልጋል። ካልሆነ ሁሉም የሚሰማውን ስሜት ነው የምጽፈው ማለት ነው። ስለዚህ አሰልችና redundant ነው የምትሆነው። ለአንተም ለመጻፍ ራሱ ይሰለቻል። የተለየ ማለት ምንድን ነው የምጽፈው? ለምንስ ነው የምጽፈው?
አንደኛ አንባቢ አይደለሁ ማለት እንደ ማንም ሰው ነኝ ማለት ነው። Common ነኝ። ስለዚህ ማንም ሰው ጋር ያለው ነው እኔም ጋር ያለው። ለምን 24 ሰዓት አብሮ ነው የተሰጠን፣ እኩል ነው፣ ምንም ልዩነት የለውም። ስለዚህ አብረን እንነሳለን፣ ቁርስ እንበላለን፣ እንውላለን፣ እንነሳለን ነው። ከዛ ውሏችን አንድ አይነት ስለሆነ አብዛኛው ሰው ተመሳሳይ ህይወት ነው የሚኖረው። ዝም ብለህ አሁን 50 ሰው ወጥተን ብናይ ወጣት ከሆነ አሁን በዚህ ሰዓት አሁን ባለንበት ለምሳሌ 20 ብናይ አንድ 15ቱ ነጭ ጫማ ነው ያደረገው፣ ጅንስ በቲሸርት ነው ያደረገው። አየው ዘመኑ ወቅቱ የያዙት ሞባይል brand የሆነ similarity ያለው፣ ስለ ኮፒ ነገር አለ። አብዛኛው ሰው ተመሳሳይ ህይወት ነው የሚኖረው። አንድ አይነት ጓደኛ አንተ ያረከውን ይከተላል አይነት stuff ነው። መነጠል የለውም ማለት ነው። አየኸው እንደዚህ ከዛው ያለ ንባብ መጽሐፍ። ስለዚህ ያለ ንባብ ያለ መረዳት መጻፍ አሁን ተረድቼ ነው የምጽፈው ምናምን ብዬ እንትን እያልኩኝ አይደለም፣ ግን የገባኝ ነው የምጽፈው ብዬ አምናለሁ። ትምክህት ግን አይደለም፣ የምጽፈውም ለራሴ ስለሆነ ማለት ነው። ግን ያለ ማንበብ መጻፍ ኧረ በጣም ከባድ ነው።
ከባድ ነው። ስለዚህ ንባብህ ነው ወደ መጽሐፍ የገፋ፣ የተረዳኸውን understand ያደረግከውን sort of እሴት ያንተን value ጨምረህበት ነው።
100%።
እንደው ምናልባት ማሚ ለንባብ በር የከፈተልን አጋጣሚ ታስታውሰዋለህ?
ድህነት ነው። የድሃ ልጅ መሆን እንግዲህ ለተለያየ ሰው የተለያየ ነገር ሊፈጥር ይችላል። እና ለምሳሌ እንዳልኩ አባቴ ሞተ በልጅነቱ። ከዛ እናቴና ታላላቆቼ ናቸው ቤት የሚያኖሩኝ። ስለዚህ ትንሽ እድሜ መቁጠር ስትጀምር በልጅነት የሆነ ነገር ፈጥሬ እናቴን አስደስታለሁ የሚል ነገር ሲመጣ የሆነ አንብቦ የለም የፈጠራ ወይ የሆነ ቴክኖሎጂ ነገር መፍጠር የልጅ ጭንቅላት ነው በሚል ስሜት ሁሌ ማንበብና እነዚህ የፈጠራ ሰዎችን ምናምን መፈለግ፣ biography ያቸው ምናምን እነ ቶማስ አልቫ ኤዲሰን ምናምን የሚባሉትን መስማት ምናምን፣ ከዛ የነሱ ጽሁፍ የሆነ ነገር ከተገኘ ማንበብ፣ እንደዛ ነገሮች ነበሩ። ትልቁ ጉጉትና እልሄ ግን የድሃ ልጅ መሆኔ ነው። በጣም ጠቅሞኛል። በቃ ቢያንስ እናቴን በምን አስደስታለሁ ስል አየህ ድንጋይ ተሸክሜ ቢመጣልኝም ምናልባት አላነብ ይሆናል ወይ የሆነ ነገር ማድረግ ቢሆን፣ ግን የሆነ አንብቦ ብቻ የሆነ ነገር አደርግላታለሁ አላደረኩላትም። Unfortunately ግን በቃ ዋና የንባብ ሞዴሌ ድህነት ነው።
Pushing factor ነው። ስለዚህ ስትነሳ በማንበብ ውስጥ መቀየር የምትችለው ነገር እንዳለ አምነህ ነበር።
አዎ፣ 100%።
እሱ እስከ ምን ድረስ ሄደ?
ቀይሮኛል፣ በጣም ቀይሮኛል። በጣም አሁን ተመርቄ እስክወጣ ለምሳሌ ዩኒቨርሲቲ እንኳን ራሱ ደርሼ ላቦራቶሪም ስንገባ ተመርቄ ልሰራ የምችለውን ነገር ነው መጀመሪያ በራሴ አንብቤ ላቦራቶሪ F ይሰጠኛል፣ አየህ D- ይሰጠኛል። ለምን ላቦራቶሪ ውስጥ የሚታዘዘውን አይደለም የምሰራው። ስመረቅ ልሰራ የምችለውን እዛች ባለችው ኬሚካል የራሴን አላማ ነበር የማስፈጽመው። Which means በእያንዳንዱ ቀን እኖር የነበረው የማነበው ነው። ከዛ አንጻር ያ መነሻና መሰረት ጠቅሞኛል በጣም። ከዚያም በኋላ ያለውን ህይወቴን ዝም ብዬ ስመለከተው የራሴን ነው መንገድ ያገኘሁት ብዬ የማስበው። ደስተኛ ነኝ በመንገዴ፣ በምሆነው ነገር፣ በማጣውም፣ በማገኘው ብቻም አይደለም፣ በማጣውም ደስተኛ ነኝ ለራሴ። ለምን ሰላም አለኝ፣ ማጣት ውስጥም የሆነ ሰላም ስላለ ማለት ነው። ግን እስካሁን በመጣሁት መንገድ በጣም ጥሩ ጥያቄ ነው ያነሳኸው። በቃ ያ መነሻ የሆነ ነገር ካነበብክ የሆነ ውጤት እንዳለው የሚለው ነጥብ በቃ ይዤው መጥቻለሁ። አሁንም የማነበው ከዛሬ ነገ እንደምሻል ስለማምን ነው። እንደማልሻል ካመንኩ አላነብም። ግን በእርግጠኝነት ያነበበ ሰው ትናንቱን ይበልጣል።
የሚደንቅ ነው። ለንባብ ምን አይነት ጊዜና ቦታ ትመርጣለህ?
የትም ቦታ። የምንኖርበት ዓለም አወዛጋቢ፣ አምታች እና የፈተና ዓለም ነው። ስለዚህ mood የምለው ነገር የለኝም። ምቾት የምለው ነገር የለኝም። በቃ ያገኘሁትን አጋጣሚ ለመጠቀም ነው የማስበው። አይ ቢመቻች ምናምን ካልክ አዎ ልክ ነው። ደስ የሚል ውሃ ዳር ባነብ ደስ ይለኛል። የሆነ ሰላም ያለው ቦታ ባነብ ደስ ይለኛል።
በሆኑ comfort zone ኦች ግን it's not ግዴታ ግን አይደለም። አጠገቤ ብቻ የሚረብሽ ሰው አይኑር። የትኛውም ቦታ ይመቸኛል።
የሚረብሽ ሰው እንዴት ያለ ሰው ነው?
ከቀልቡ ያልሆነ ሰው ነው። አንደኛ ራሱን ማዳመጥ የማይችል፣ ሁለተኛ አጠገቡ ያለው ሰው በምን ሁኔታ ውስጥ at least ዝምታ ፈልጎ ከሆነ at least minimum ጥቂት ለመረዳት የማይችል ሰው ይሄ በጣም የሚረብሽ ሰው ነው። ኖሮም ሳይኖርም አለብህ ይረብሻል። አጠገብህ ቆይቶ ከሄደም ይረብሻል። መንፈሱ ራሱ እንትን አለ። ከዛ አንጻር በቃ የሚረብሽ ሰው ማለት ስክነት የሌለው ሰው ነው ማለት፣ ስሜቱ የበለጠው ሰው፣ አዎ፣ ስሜቱ ከበለጠው ሰውየው ረባሽ ነው።
ያልተረጋጋ።
ይቅበዘበዛል፣ ምንም እንትን አይልም። ስለዚህ ታስሮ እንደቆየ ተዋጊ በግ ወይ ደግሞ የሆነ ነገር ነው የሚሆነው። ምንም ደንብር ስለሚሆን ቁጣ አያውቅም፣ የሰውን ስሜት አይረዳም ምናምን። እንደዚህ አይነት ሰዎች በጣም ይረብሻሉ። ከዚያ ውጭ ያለው በሙሉ አይረብሽም።
ስለዚህ ይረብሻል የሚባለው atmosphere ለአንተ አይረብሽህም።
ወይ አይረብሽም።
የሚረብሽህ በቃ ረባሽ ሰው ካለ ብቻ ነው area ው ላይ በገለጽከው መንገድ።
Exactly። አሁን እነዚህ ካሜራማኖች ለምሳሌ አሁን በጣም መልካሞች ናቸው። አሁን ከዛ ከዚህ እየተንቀሳቀሰ አሁን መልክ ቢሰራ ይረብሸኛል። አሁን ተንበርክኮ ምናምን የሆነ ነገር ላሳምር ብሎ ቢል አሁን በጣም ያስጠላኛል። ምሳሌ ነው የማደርገው እስከ መጨረሻ ይረብሸኛል። አሁን ግን አየኸው በቃ ይሄ ነው profession ማለት፣ የሚገባውን ነገር አደረጉ። ከዚያ በኋላ እየተከታተሉት ነው ማስተካከል ሲገባ አይረብሽም። አየኸው ይሄ ስሜት ማለት ነው። ግን ብዙ ካሜራማኖች ደግሞ ገጥመውኛል። እንዲህ ይተኛሉ፣ ይንገረበባሉ ምናምን ሰላም ይነሳል።
ይደንቃል በጣም። ማሜ፣ ፈልገው ያላገኘው መጽሐፍ አለ በህይወትህ?
ብዙ መጽሐፍ አለ።
በጣም የሚያንገበግበህ የትኛው?
ምን በጣም ብዙ መጽሐፍ እኮ ነው ያለው። በጣም ብዙ መጽሐፍ አላገኝም ፈልጌ። ያው ኢትዮጵያ ውስጥ ብዙ መጽሐፍ አይገባም። ብላክ አቴና የሚል መጽሐፍ አለ። የአንዳንድ ደግሞ ትልልቅ scholar ኦች መጽሐፎች አሉ ምናምን። ብላክ አቴናን አግኝቼዋለሁ ከአንድ 2 ዓመት ምናምን በኋላ አንድ ወዳጅ አምጥቶልኛል። ግን ብዙ መጽሐፎች አሉ እንጂ እንዴ በጣም ብዙ ብዙ አሉ በየጊዜው። እና ደግሞ ሰው እኮ ሊኖርህ ይችላል። አሁን ለምሳሌ ውጭ ሀገር ይኖራሉ ምናምን፣ ግን ችግሩ ምንድን ነው? በጣም ዘመናዊ በቃ የዘነጠ ጫማ ላክልኝ ብትል በፍጥነት የሚልክልህን የሚልክልህ ሰውዬ የዛን ጫማ አንድ አስረኛ percent በሚሆን ዋጋ መጽሐፍ ገዝቶ ለመላክ ይረሳዋል ወይ ምናምን።
ሰውዬ
ይሄም culture አለ። ስለዚህ የዓለም አንዱ አሁን ስትኖር አየው ምቾት ከምትለዋ ነገር አንዱ ይሄ ነው። የምትፈልገውን መጽሐፍም ጭምር ላታገኝ ትችላለህ፣ ግን it's okay በሚለው ደግሞ compromise አድርገህም ትኖራለህ።
በጣም አሪፍ። በማንበብህ የተጸጸትክበት መጽሐፍስ አለ?
በፍጹም።
የለም።
በፍጹም ደስተኛ ነኝ በጣም በሁሉ በረግ አዎ።
ባነበብካቸው።
ስለ ሰይጣንም ላንብብ፣ ስለ ጀነትም ላንብብ፣ በየትኛውም ሁኔታ ውስጥ አንደኛ አላህን አመሰግነዋለሁ በጣም በጣም ብዙ አይነት መጽሐፍ ባነብም አልተጎዳሁም። ማለት የሆነ የሚጸጽተኝ ወይ ደግሞ የሆነ ይህን በማንበቤ እንደዚህ ሆንኩኝ የምልበት የለም። በቃ ሰላም ነኝ። ትናንት የነበረኝ ማንነት አለ፣ ዛሬም ከሞላ ጎደል እያደገ ነው የመጣው። እየተሻሻለ ሊሆን ይችላል፣ በስንፍና እየወረደ የመጣ ሊኖር ይችላል። Whatsoever ግን ያ ማለት ባነበብኩት ነገር የምቆጭበት የለም። ደስተኛ ነኝ በጣም።
ለነበሩ ብዙ ጥያቄዎች በርከት ያለ መልስ የሰጠ በጣም critical የምትለው መጽሐፍ የትኛው ነው?
አይዛጎቪች ነው። አሊጃ አይዛቤጎቪች Islam Between East and West የሚል መጽሐፍ ነው። እሱ መጽሐፍ ጥቅል መጽሐፍ ነው። እንደ ርዕስ Islam Between East and West ሲል ልክ የእስልምና መጽሐፍ ይመስለዋል ሰው፣ ግን አይደለም። Chapter 1 Michelangelo and Darwin ብሎ ነው የሚጀምረው። So ሰውን እንዴት ነው የምንረዳው ከሚል ምዕራፍ ነው የሚጀምረው። Philosophy፣ art፣ science፣ Religion፣ history፣ anthropology ሁሉንም። አሊያ ኢዛቤጎቪች የቦዝኒያ ፕሬዚደንት የነበሩ፣ philosophy ን በደንብ ያጠኑ፣ እጅግ በጣም በ personality ም የላቀ ማንነት ያላቸው ጀግና ሊቅ፣ ጀግና መሪ ነበሩ። ቦዝኒያ ያኔ በ90ዎቹ መጀመሪያ በክሮኤሽያ፣ ማን ነው እንትና፣ ዩጎዝላቪያ በነበረው ከሰርቦች ከምናምን ጋር በነበረው war በቃ ይሄ ethnic cleansing የሚባለው ነገር፣ genocide ምናምን የተፈጸመባቸው ህዝቦች ፕሬዚዳንት ነበሩ። የሚገርም መጽሐፍ ነው የጻፉት።
ስለዚህ እሱ በጣም ብዙ መልሶችን መልሶልሃል።
ሁሌ።
ብዙ ጊዜ ፍልስፍና most understood misunderstood word ይመስለኛል። I don't know፣ ያንተን እይታ ባላውቅም፣ ግን እስልምናና ፍልስፍና፣ ግን ከዛ በፊት ፈላስፋ ነህ ማለት እንችላለን?
አይደለሁም።
So ፈላስፋነት እንዴት ነው define የሚደረገው?
ፈላስፋነት በመጀመሪያ አዲስ ሀሳብ ማፍለቅ ይፈልጋል። ሁለተኛ ቢያንስ legacy 50 ዓመት ተጽዕኖ ሊፈጥር የሚችል ሀሳብ ማፍለቅ መቻል አለብን። ገና እየተማርኩት ነው።
Okay፣ እንትኑ ግን አለ?
ህልሙ?
Is it your dream?
My dream is to be man፣ ሰው መሆን ነው ህልሜ። በዛ ሂደት ውስጥ ፍልስፍናን መሆን እፈልጋለሁ። ግን ህልሜ አምላኬን ማወቅ ነው ባጭሩ። I want to know God better እና ያ በቃ ትልቁ ግብ ነው። Which means እዚህ ምድራዊ አሁን philosophy ን የምታጠና እዚህ ምድር ውስጥ ባለህ thinking ውስጥ ያለ አስተሳሰብ ነው፣ እይታ ነው፣ አተያይ ነው። ባለፉት 2000 ዓመታት ውስጥ እጅግ በጣም በርካታ ፈላስፎች በእርግጥም ፈላስፋ ሆነው አልፈዋል። በጣም ብዙ ነገሮችን አምጥተው ግን ጥቅል የሆነ ሁለንተናዊ የሆነ መድረስን ግን መድረስ አይቻልም፣ በፍልስፍናም ጭምር። ከዛ አንጻር በቃ ምንድን ነው ታዲያ ከእነዚህ ሰዎች የተማርከው ካልከኝ፣ እውነትን ለማወቅ በንጹህ ልብ፣ በንጹህ ሚዛን ማለት ይሄ ሚዛናዊ ሆነ impartial ሆነ እውነትን መፈለግ፣ ለእውነቱ መገዛት የሚለው ነገር ላይ commitment ኣቸውን ተምሬያለሁ። ይሄ በትክክል ማወቅ ለሚባለው ጉዳይ በ philosophy ው ዓለም እየተማርኩ ነው። አሁንም በደንብ ነው ማጠናው፣ በደንብ ነው የምወደው ፍልስፍናን፣ እስከ ጥግ ድረስ አልተወውም። ግን ግብህ ምንድን ነው ካልከኝ አምላኬን ማወቅ ነው። ለምንድን ነው የግብ የሆነው ካልከኝ በቃ ትልቁ እውቀት እሱ ነው። ለምንድን ነው ትልቅ እውቀት የሆነው ካልክ ደግሞ አምላክ ማለት ፍጹም የሆነ ዳኛ የሆነ ፍጹም ተመልካች፣ ፍጹም አለኝታ፣ ፍጹም አዋቂ፣ ፍጹም አዛኝ የሚለውን ብይንና ትርጓሜ ይሄንን በመከተሌ ውስጥ በጣም ሰላም አገኛለሁ። So ይህን የበለጠ ለማወቅ እፈልጋለሁ። ያንን ነው የማስበው። ግን በፍልስፍናም ውስጥ ብዙ ሄዳለሁ። ያ ማለት እንትን አይደለም፣ ግን ከዚያም ያልፋል ማለት ነው።
በጣም በጣም ጥሩ።
ታድላ አላህዬ፣ መቼ ይሆን እኔ እንደሷ መቅራት የምችለው?
የእርሶን ጥያቄ ለመመለስ አያ የቁርአንና የዲን ትምህርት ማዕከል መፍትሄ ይዞሎት መጥቷል። ልምድ ባላቸው ኡስታዞች በየትኛውም ሀገር ባሉበት ቦታ ሆነው በተመቾት ቀንና ሰዓት በኦንላይን መከታተል ይችላሉ። አዲስ አበባ ለምትገኙ ደንበኞቻችን በቤት ለቤት ማስቀራት መጀመራችንን ስንገልጽሎ በታላቅ ደስታ ነው። ከጀማሪ እስከ ሂፍዝ ድረስ ልምድ ባላቸው ኡስታዞች የተጅዊድ፣ የተጥቢቅ፣ የነዘርና የሂፍዝ እንዲሁም የተመረጡ የተርቢያ፣ የሐዲስ፣ የፊቅህ ኪታቦችን እንሰጣለን። ለሴቶች ልምድ ባላቸው ሴት ኡስታዞቻችን እናስቀራለን፣ እናስተምራለን። ማዕከላችን አዲስ ለሚጀምሩ አሊያም ጀምረው ላልጨረሱ በአጭር ጊዜ ውስጥ ቁርአንን ተጅዊዱን በጠበቀ መልኩ እንዲያከትሙ ያደርጋል። ከምንሰጣቸው አገልግሎቶች በተጨማሪ ልምድ ባላቸው የቋንቋ መምህራን እንግሊዝኛ፣ አረብኛ፣ ቻይንኛ፣ ኦሮምኛና የተለያዩ ሀገራት ቋንቋዎችን እንዲሁም የኮምፒውተር ስልጠናዎችን መስጠት ጀምረናል። አድራሻችን ቤተል አደባባይ ወደ ወይራ በሚወስደው መንገድ አዲስ ኢንተርናሽናል ባንክ ያለበት ህንፃ ሶስተኛ ፎቅ ላይ ያገኙናል። ለበለጠ መረጃ በ0903 52 53 52 አሊያም በ0911 27 81 82። አያ የቁርአንና የዲን ትምህርት ማዕከል፣ ለላቀ ለውጥ እንተጋለን።
Becoming Muslim or ኢስላምና ፍልስፍና ፍጹም አብሮ መሄድ የማይችሉ ነገሮች ወይስ ፍጹም እንዲህ ለእንዲህ አይነት comparison መቅረብ የማይችሉ ነገሮች ወይስ ምንና ምን ናቸው?
በጣም የተለያዩ ጽንሰ ሀሳቦች ናቸው። እስልምና ከመልስ ከዚህ ከወህይ የሚጀምር ሃይማኖት ነው፣ ከራእይ ከመገለጥ። ስለዚህ ዳኛ አለው። ከዳኝነቱ ነው የሚጀምረው፣ ከቁርአን ከመጽሐፉ። ፍልስፍና ወደ መገለጡ ለመሄድ የምታደርገው ትግል ነው። ስለዚህ ፍልስፍና ከምድር ሆነን እዚሁ እየኖርን በ inductive logic የለም የሆኑ ነገሮችን ባገኘን ቁጥር፣ የሆኑ ነገሮችን በተማርን ቁጥር ኦ ገባኝ፣ ኦ ገባኝ እያልን የምንጨምረው የምንዳብርበት ከመሬት ሆነን ወደ ላይ የምንሄድበት ነገር ነው። እስልምና ደግሞ ይሄ አብርሃማዊ ሃይማኖት ማለት እንችላለን። ልክ ይሄ በተለያዩ ነቢያት ላይ ደግሞ የተወረደው መጽሐፍ ከላይ ወደ ታች ከመገለጥ ይሄ ነው ዳኛው፣ ይሄ ነው መመሪያችሁ ከሚል መገለጥ ነው የመጣው። ስለዚህ ይሄኛው ሰዋዊ ነው፣ ይሄኛው መለኮት ወይም ደግሞ ከሰው ውጪ የሆነ እንግዳ ፈጣሪ ገዢ የገለጠው መጽሐፍ ነው የሚል አንድምታ ያለው concept ነው። ስለዚህ አሁን ብዙ ጊዜም ተደጋጋሚ ነው የሚነሳው። በጣም የተለያዩ ናቸው። ፍልስፍና ምንድን ነው? አንዱ ሰው ራሱን ማወቅ ይፈልጋል። አምላኬ የሚለውንም ማወቅ ይፈልጋል። Even የአምላኩ መኖርና አለመኖሩን መረዳት ይፈልጋል። ስለዚህ በተሰጠው ጭንቅላት ይታገላል፣ ይሞክራል። ስለዚህ ሃይማኖት ሆኖ ሲመጣ እስልምና ለምሳሌ መገለጥ ወህይ ራእይ መጣ። So ፍልስፍና እስልምና ውስጥ እንዴት ይታያል ወደሚል ጥያቄ ነው የምናየው ማለት ነው። ጥያቄውን እንደዛ ሲሆን በጣም ክፍት ነው። Normally ፍልስፍና ምንድን ነው? ከዛ እውነትን መፈለግ ነው። ከዛ الحق من ربك የተለያዩ ነገሮች ደግሞ አሁን በእስልምና ደግሞ ያሉ መልሶች አሉ አይደለ? አዎ ልክ ነው፣ እውነት ከጌታህ ነው ለምሳሌ የሚል አንቀጽ አለ። ስለዚህ እውነት ከጌታህ ነው የሚለው ነገር ስላለ ደግሞ እውነቱ ደግሞ እሱ ነው። ታዲያ ይሄኛው እውነትን መፈለግ ከሆነ already እውነቱ ከተሰጠህ የሚል argument ይነሳል። ግን ትልቁ ችግር ምንድን ነው መሰለህ? እዛ ሀቅ የሆነው ጌታህ ዘንድ ለመድረስ እዚህ አካባቢ ላይ ያሉትን ማለት ነው። ለምሳሌ ላኢላሃ ኢለላህ ሲል ላኢላህ የሚለው point ማለት አምላክ የለም ነው አደለ? ከአላህ በቀር ለማለት ከመሄድ በፊት እዚህ ምድር ላይ ብዙ ኢላሆች አሉ። እነሱን ኢላሆች ጌታዎች ጌታ አለመሆናቸውን disprove ለማድረግ ሰዋዊ ጭንቅላት ነው የሚፈልገው። ለምን ፍጡር የሆኑ አማልክትን disprove የምታደርገው በፍጡሩኛ ቋንቋ ስለሆነ ማለት ነው። ስለዚህ ፍልስፍናን ስታጠና አሁን ፍልስፍና እውነትን መፈለግ አይደለ? አብዛኛው ሰው ደግሞ እዚህ መጀመሪያ ጭንቅላቱን ማሸነፍ ይፈልጋል። So ምድራዊ challenge ኦችን ምድር ላይ ያሉትን አእምሮ ይሄ logically የሚነሱትን ምናምን በ logic እነሱን እያጠናህ እየተረዳህ ትሄዳለህ philosophically። ልክ በተመሳሳይ በሳይንስም experiment እያደረግህ በምትሄደው መረዳት እዚህ ምድራዊ አእምሮ የሚጠይቃቸውን ጥያቄዎች እየመለስክ ትሄዳለህ። አሁን አየህ እየመለስክ እየመለስክ ስትሄድ ምድር ላይ ያሉት ነገሮች የመለኮት ጠባይ እንደሌላቸው disprove የማድረግ እድል ታገኛለህ። So አእምሮ ከፍ ይላል ማለት ነው። ምናብህ ከፍ ሲል አሁን አየኸው ያኔ الحق من ربك ብትል ወይ የሆነ አንቀጽ ትፈልጋለህ ጥያቄ።
አንተ ራስህ ትፈልገዋለህ ማለት ነው። እውነትን የት ሄደን እናገኝ አለ። እዛ ከመጽሐፍት ሲሉት ነው፣ መጽሐፍን ሰው ነው የጻፈው። ሰው ደግሞ ጎዶሎ ነው። ጎዶሎ ከሆነ ሰው ልናውቅ አንችልም። ስለዚህ የእውነት ምንጭ መኖር አለበት አለ። እውነትን ከሰው ውጭ የሆነ ዳኛ፣ ከሰው በላይ የሆነ አካል እንግዲህ እንዲገልጥልህ ነው የምትጠብቀው። ይህን point ነው ሲያነሳ የኖረው። ይችኑ ጥያቄ ነው ሲጠይቅ የኖረው። ይቺው ጥያቄ 2000 ዓመት አለፋት። 2400 ዓመት ሆነው አልተመለሰም። ኒቼም ደግሞታል ይህን ጥያቄ። ጲላጦስ እውነት ምንድነች ያለችውን ጥያቄ እውነት ምንድነች ብሎ ጠይቆ እጁን ታጠበ፣ ከደሙ ንጹሕ ነኝ ምናምን አለ። ይቺ ጥያቄ ተመልሳ ቢሆን ፍልስፍና ይሞት ነበረ አለ ኒቼ። ይሄ ሁሉ በ20ኛው ክፍለ ዘመን። ስለዚህ በፍልስፍና ትምህርት ቤት ውስጥ እውነት ምንድን ነው የሚለው አልተመለሰም። ግን ሰዎች እውነትን ይፈልጋሉ። እዚህ ጋር እውነት ከጌታ ነው የሚል ደግሞ አንቀጽ አለ አይደለ? እሱን ለመረዳት እዚህ ምድር ላይ ያሉትን መጀመሪያ challenge ኦች ማሸነፍ ይፈልጋል። ልክ አንደኛ ደረጃ ትምህርት ቤት፣ ሁለተኛ ደረጃ ትምህርት ቤት፣ ኮሌጅ እያልክ እንደምታስበው በአንድ ጊዜ ሁሉንም አንቀጽ ለምሳሌ ብናወርድ፣ ይኸው ለምንድን ነው በየተራ ቀስ እያለ ያወረደው? Understanding ይፈልጋል፣ መረዳት። የሰው ልጅ ጭንቅላቱ ብዙ ማሰብ ይችላል። መዳበር አለበት። መጠየቅ፣ ተፈኩር፣ ተደቡር ምናምን በምትለው ማለት ነው። በዚያ ጉዳይ ላይ በፍልስፍናም በሳይንስም አእምሮህን እያሰራኸው ነው የምትሄደው። Exercise exercise። ስለዚህ የተሻለ imagination ይኖርሃል። በዛ የተሻለ imagination የበለጠ ጌታ ምን እያለ እንደሆነ መረዳት ትችላለህ። ግን ያ ሳይኖር ለምሳሌ አላህን የሚረዱ የተሻለ ኡሊል አልባብ የሚላቸው ማለት ነው ስትወስድ ማስተንተን የሚችሉ ይሄ አስተዋዮች ካለ ሁሉም አስተዋይ ሊሆን አይችልም። አብዛኛው ሰው አስተዋይነት ይጎለናል። ስለዚህ የሚያስተውሉት የተሻለ ሜታፊዚክስ የ godly ነገርን ያውቃሉ። ለመሻል ደግሞ መማር philosophy ንም በለው ሳይንስንም በለው ማጥናት፣ መጠየቅ፣ ልብን ግን ክፍት ማድረግ ይፈልጋል። በጣም ብዙ ጊዜ ነው በነገር ላይ አሁን ብዙ ትችት ነው የሚነሳው። አይከፋኝም፣ ግን ችግሩ ምንድን ነው? እሺ እንዴት እንወቅ? እንሸምድድ? የሚሸመደድ አይደለም። ፍልስፍና አንዱ የማወቂያ መንገድ ነው። ሰዎች በአእምሯቸውም የሚችሉት ድረስ አስበው ይሄዳሉና ፍልስፍናና እስልምና በሚለው ሳይሆን ፍልስፍና ከእስልምና አንጻር ወይም በእስልምና ውስጥ እንዴት ነው የሚታየው ምናምን አይነት ነገር በሚለው ቅኝት ውስጥ ካሰብነው ፍልስፍና ማለት እውነትን መፈለግ ነው የሚል ጉዳይ ካለ ሰዎች በአእምሯቸው መጠየቅ ያለባቸውን ጥያቄ እንዲጠይቁ ያበረታታል። ደግሞ አበረታታችነትም አለው። በብዙ መልኩ ማንሳትም ስለሚቻል ማለት ነው። ከዚያ ምንድን ነው ሙግቱ? ለምሳሌ አመ የተሰአሉን ስለምን ነገር ይጠያየቃሉ ብሎ አኒነበኢል ዐዚም ምናምን እያለ ሲያወራ ስለ ትንሳኤው ስለ ታላቁ ቀን ምናምን ብሎ ያነሳና ምንም ነገር ሊያውቁ የማይችሉ ሲሆኑ ሲከላለው ተዓለሙ ምንድነው የሚለው አንብበው እስኪ።
الذي هم فيه مختلفون كلا سيعلمون ثم كلا
ثم كلا سيعلمون የማያውቁ ሲሆኑ በእርግጥም የማያውቁ ሲሆኑ ብሎ ደግሞም ሲናገር ምንድን ነው ለምሳሌ ከሞት በኋላ ህይወት philosophy ውስጥም ሳይንስ ውስጥም ከሞት በኋላ ስላለ ህይወት ማወቅ አንችልም ነው definition ኣቸው ሲጀመር የሚለው። ለምን philosophy ውስጥም ሀሳብ ይፈልጋል፣ ግን ይጠናል። ከሞት በኋላ philosophy ም ውስጥ ሜታፊዚክስ የሚባለው branch ሳይንስ ለመረዳት experiment ስለሚፈልግ አይችልም ወይም እንትን የለኝ domain የለኝም ነው የሚለው። ግን በእርግጥም የማያውቁ ሲሆኑ ብሎ ሞገተ። ለምሳሌ አይደለ አሁን አየኸው ሰዎች philosophy ውስጥ ይህን ይሟገታሉ። ከዛ ቀጥሎ ያመጣቸውን ነገሮች አሁን ስታይ ألم نجعل الأرض مهادا والجبال أوتادا ምናምን የሚሉ verse ኦች አሉ። አንድ 16 verse ኦች ወደታች ስትመለከት cosmological argument ነው የሚያነሳው። ምድርን ይሲ ስለ ምድር አሰራር፣ ስለ ተራራ አሰራር፣ ስለ ፀሐይ አወጣጥ፣ ስለ ተክሎች እነዚህ ሁሉ ማለት astronomy ን፣ ጂኦሎጂን ይሲ እነዚህ botany፣ zoology፣ በጣም ብዙ concepts of knowledge አካቶ ነው የሚያነሳው። እነዚህን አትመለከቱም ወይ ብሎ አሁን እየሞገተ ነው መጽሐፉ። ይሄ ማለት ይኸው ሰዎች ከሞት በኋላ ህይወት ማወቅ ነው የሚፈልጉት። Philosophy ውስጥ ማወቅ፣ መረዳት እና መድረስ እና ማረፍ ነው የሚፈልጉት። Great philosophers ዝም ብሎ ይሄ ከመሬት ተነስቶ እንትን ማለት አይደለም። ማወቅና ማረፍ ነው የሚፈልጉት።
ከመረዳት ጋር።
አለቅ መረዳት ብቻ። ይሄን ጥያቄ ሲያነሳ አሁን ይሄኛውን አመጣውን ለምሳሌ አይደለ፣ ይሄን ስታየው ስለ ምድር አሰራር ስትደመም፣ ስለ ተራራው ችካልነት ስትደመም፣ ስለ meteorology ምናምን እየተደመም 14 15 የሆኑ verse ኦችን ስታይ እዛ ድማሜ ውስጥ ማረፍ አለው። ቀድሞ ያነሳው ከሞት በኋላ ያለን ህይወት ለማወቅ አየው logically፣ philosophically ወይ ምናምን በቃ ብዙ ነገሮችን መብሰልሰል የሆነ understanding ነው የሚሰጥ። እዚህ ጋር ያለውንም ሳይንሳዊ እውቀት ደግሞ እያወቅከው በመጣህ ቁጥር limitation of knowledge ወይም የሰው ልጅ የማወቅ ግዱብነት የሚባለውን ወደ መረዳት ትደርሳለህ። ያኔ ስለ ፈጣሪ ለማሰብም ልብህ ሰፊ ይሆናል እና ይሄ የሰከነ ማወቅ የሰከነ መረዳት ላይ ትደርሳለህ። ለዚያ ይኸው philosophy የሚባለው concept ያግዝሃል። አእምሮህ መጠየቅ የሚችለው ጥያቄ ርቀት ድረስ ጠይቅ፣ ሞግት፣ ፈልግ። ግን ግቡ እውነትን መድረስ ስለሆነ የሆነ ጥያቄ ባነሳ ቁጥር እንደገና የሆነ መልስ ባገኘ ቁጥር ዝም ብሎ ለመሟገት አይደለም፣ ለደረቅ argument አይደለም። Argument አለ philosophy ውስጥ፣ ግን ልብ እንድታርፍ የለም ይሄ አእምሮህ እንዲሰክን what is reality እንደ እውነት የሚባለው የለም ጥግ ያለው የት ነው? ይሄን ነው question የሚያደርጉት። ከዛ አንጻር አሁን philosophy in Islamic history ም በእስልምና ታሪክ ውስጥ ቢያንስ እስከ ገዛሊ time ድረስ continuously entertain ተደርጓል። በደንብ entertain ተደርጓል። የተወገዙ philosophy ዎችም ነበሩ። ግን majority of the philosophers mainstream እስልምና ውስጥ በደንብ ተጽዕኖ ፈጥረው ስልጣኔውንም አግዘው እምነቱም ውስጥ ያለውን የ curriculum design ሲደረግ ለሰዎች ተምሳሌት ፈጥረው አልፈውበታል። ከዛ አንጻር ትልቅ ቦታ ኖሮት ነው ያለፈው።
ስለዚህ በመጠየቅ ውስጥ መልስ ማግኘቱ ቀልብ ያረጋጋል።
አዎ።
ለስክነት ማናቸው كيف تحيي الموتى ሙታን እንዴት እንደምታስነሳ አሳየኝ። أولم تؤمن አላመንክም እንዴ ተብለው አምኛለሁ ولكن ليطمئن ቀልቤ እንዲረጋጋ በነብይ ደረጃ አይደለ?
ኢብራሂም ናቸው።
ነብይላህ ኢብራሂም ይሄን ካሉ ተራው ማህበረሰብ ደግሞ ጥያቄ ቢነሳበት እና እሱን እውነት ለማወቅ የሆነ ያህል ቢሄድ ጥያቄው በራሱ አይኮነንም። ግን ማሜ እዚህ ጋር አንድ ጥያቄ አለኝ። ለምሳሌ አላህ ብዙ invested እንዳንሆንባቸው ያስጠነቀቀን ጉዳዮች አሉ። ለምሳሌ የነፍስ ጉዳይ ويسألونك عن الروح የእሱ የኔ ጉዳይ ነው ምናምን ያለው አለ እና አንዳንዴ ደግሞ philosophy በባህሪው እንደዚህ አይነት issue ዎችም ላይ invested ሆኖ በጣም ረዥም ጊዜ ወስዶ ሀሳቦችን ሊሰነዝር ይችላል። So እንደዚህ አይነት ቁርአን አለ፣ philosophy ው አለ። ቁርአን እዚህ ጋር እንዳትደርሱ ያለን ላይ philosophy ው ሲሄድባቸው ሰው በተፈጥሮ መልስ አገኛለሁ ወደሚልበት ዝም ብሎ የመሳብ አይነት አዝማሚያ አለው አይደለ? So ወደዛኛው ሄዶ እዛ ጋር የሚነሱ ጥያቄዎች ደግሞ በጣም በጣም የሚፈታትኑ ሆነው ብዙዎች አንዳንዶች ከመንገድ ጥሩ ባልሆነ ሁኔታ ሲወጡም ይታያል። እና እንዴት እናስታርቃቸው የሚለው ላይ የተወሰኑ ሀሳቦች ብታነሳልኝ ደስ ይለኛል።
ለአንድ ሰው ካልገባን ማመን የገባን መወዛገብ የተሻለ ነው። ካልገባን ማለት አብዛኛው ሰው ገብቶን ነው ወይ ወይም የምናመልከውን ፈጣሪ የእውነት አውቀነው ነው ወይ honest ሆነ ብለህ ብትል simple question ነው። ማለት የእውነት ካወቅከው ለምሳሌ ጀነቱም ጀሀነሙም እውነት ናቸው። Simple as that። አኗኗራችን እንደዛ ይሆን ነበር ወይ? Simple ጥያቄ የምታነሳ ሁላችንም ላይ reserved ነው የምንሆነው። ስለዚህ ያልገባን እምነት ውስጥም እንዳለን መጀመሪያ ማበከር በጣም important ነው። ከዚያ traditional ይሄ የለም፣ ይሄ በልማዳዊ ከልጅነት ስንወለድ ከቤተሰቦቻችን የሆነ የያዝነው እምነት ይኖራል። ከዛ ከፍ ስንል ወደ እምነቱ ቤት ወደ መስጂድ ይወስዱናል። ከዛ መስገድ እንጀምራለን። ከዛ እናድጋለን። ከዛ የሃይማኖት መምህር እንሆናለን። አሁን where is the point? የት ነው በትክክል የመሆን ነጥቡ? መሆን ለምሳሌ 13 ዓመት መካ ሲያስተምሩ ረሱሉ ሰለላሁ ዐለይሂ ወሰለም በጣም important point፣ አብዛኞቹ አንቀጾች የጁዝ አመ ላይ ያሉ አንቀጾች concept ኣቸውን ስታይ psychological ናቸው። ስገድ እንትን በል የለውም። Conceptual ናቸው። Argumentative አሁን ልክ አመ የቅድም እንዳነሳ በጣም ከራስ ጋር ማለት question ይሄ ሰው ከራሱ ጋር የሚነሳበት በመብሰልሰል ውስጥ በማሰብ ውስጥ መጀመሪያ ሰውየው ከራሱ መተዋወቅ አለበት እኮ። ስለዚህ ሲሰግድ የእውነት ፈጣሪውን እንዲያገኘው አይ exercise ማድረግ ጅሁድ መለማ ጭንቅላታችንን አስተኝተ ነው መጀመሪያ። አሁን ጭንቅላት መጠየቅ የሚችለው ድረስ ይጠይቅ። ልክ ጠይቀህ ጠይቀህ ልክ ቅድም እንዳልኩ እኮ ነው። ይኸው አመ የተሳአሉን ብሎ እኮ በጣም ቆንጆ እኮ ነው። ደጋግሞ ማለት ነው። የማያውቁ ሲሆኑ እኮ ጥሩ እኮ point እኮ ነው። Emphasized አድርጎ ሲያነሳው እልህ ይዞህ እኮ ኧረ ማወቅ እችላለሁ ብለህ ክፍት ቦታ አለ አይደለ? You can philosophy, you can ask whatever question you like። ልክ እንደ ነፍስ ሁሉ ይሄኛውንም ከሞት በኋላ ያለውን ህይወት የትንሣኤን ቀን ምናምን ነው እዚህ ጋር argument ያነሳው። ከዚያ ግን የሆነ ደግሞ wisdom ከፈተ እዚያው ምን scientifically ልንረዳ የምንችለውን ስለ ምድር አሰራር፣ ምድርን እንዴት እንደሰራናት። ስለዚህ ስለ ምድር ብቻ ስታጠና ስለ ምድር አሁን ምድርን ብቻ ለማጥናት ጂኦግራፊ፣ ጂኦሎጂ፣ geodesy እያልክ ብትሄድ ብዙ ነው። የመሬት የውጨኛው ክፍል ስፋቷ፣ ምኗ፣ የውስጧ ክፍል፣ ከዛ በራሷ ዛቢያ የምትዞረው አዟዟር፣ አየር ላይ ሆና እንዴት ትዞራለች? ያ ሁሉ ውቅያኖስ ውሃ እንደዚህ ከውጭ ነው ያለው ለምን አይንጠባጠብም? እንደው ከሚል ይሄ ቀለል ቀለል የሚል ጥያቄ ጀምሮ ማለት ነው እያነሳን አንጨርሰውም። ከዛ about mountains፣ ከዛ የፀሐይ ደግሞ ከፍታ አቀማመጥ፣ ከዛስ ውሃን እንዴት ደግሞ ወስዶ እንደሚያዘ አሁን እነዚህ thinking ኦች ላይ በጣም deep የሆነ wisdom ማለት አእምሮህ አስቦም መድረስ የሚችላቸውን ስታገኝ አየው ወደዚያኛው ከመሄድ በፊት እዚህ ጋር ባሉት መደመሞች ወደ limitation ህ ይሄ ወደ ግዱብነት ስንል እውቀት limitation አለው የሚለው thinking philosophy ውስጥም አለ፣ አየው ሳይንስ ውስጥም አለ። Limitation of knowledge ማለት የሰው ልጅ እስከምን ድረስ ነው ማወቅ የሚችለው የሚለው አለ ዲስፕሊኑም ውስጥ ማለት ነው። ከዛ እዛ ጋር projectile ነው የምታደርገው። ከዚህ በላይ ይኸው ሰው ሊያውቅ አይችልም። Searching ላይ ነው ያለው። ስለዚህ ልክ እዛ ጋራ እዛ የተነሳው ጥያቄ ሲመጣ አየው በጣም እውቀታዊ በሆነ መልኩ ትዘነበላለህ accept ለማድረግ። ለምን ያነሳቸውን argument ኦች በጣም ልብህ ንጹህ ስለሚሆን ክፍት ሆነ ነው የምትሰማው። በጣም ብዙ የሃይማኖት እኮ መጽሐፎች አሉ። እነዛን ሁሉ መጽሐፎች መጥተው እውነት እኔ ጋር ነው ያለው ቢሉ ዘግተህ ነው ወይ እንትን የምትለው? ዘግተህ አይደለም እኮ፣ ማድመጥህ እኮ wisdom ነው ይፈልጋል። ለምን truth አንተ ጋር ካለ if you say በቃ I do have the truth, you have to know። ሰዎች ለምን እንደማይከተሉህ እንኳን at least ማወቅ እኮ ጥሩ ነው። ከቤተሰብ የወረስነውን ልማድ ይዘን እምነት እንለዋለን። አሁን አዎ ልክ ነው እምነት ነው ካልን ግን ቅድም ያነሳሁትን ከሞት በኋላ ያሉትን እውነቶች ለደቂቃ ካሰብን እንደው መንፈሳዊነታችን ኢማናችን እንደዚህ ነው ወይ የሚሆነው? Simple፣ ይሄ ለሁላችንም የሚሆን ጥያቄ ነው። እንደዚህ ነው ወይ የምንሆነው እውነት አዮ ብለህ ስትወስደው እምነታችን ላይ ያመንነውን እምነት ማወቅ ላይ የቤት ስራ አለ ማለት ነው። So ምንድን ነው ያወቅነው? ምንድን ነው እርግጠኛ የምንሆንበትና ብቻችንን በር ተዘግቶ ማንም ሳይኖር ብቻችንን ብንሆን ፈጣሪ ብለን ሲ አላህ ብለህ እንዲህ sense ማድረግ ትችላለህ ወይ? Do you feel it? ይሄ ነው ጥያቄው። ስለዚህ ይሄንን feeling፣ ይሄንን sense፣ ትንሽዬ feeling ኡ ካለን አዋዋላችንም አስተዳደራችንም ይሄ አይደለም የሆነው። እሱን feeling ደግሞ ለማምጣት የሆነ የድግግሞሽ ጂምናስቲክ አይደለም። Consciously conscious ይሄ አንጎል እዚህ ያለው ጭንቅላት ማሰብ የሚችለው ድረስ ካልፈቀድክለት፣ ካልገባን ማመን የገባን ውዝግብ ይበልጣል። ለምን? የገባን ውዝግብ ስለገባን ይሲ ወደሆነ የሚገባን እምነት ለመሻገር በጣም ይመቻል። ያልገባን እምነትስ እምነት ስለሆነ አልገባንም፣ ግን ገግመን ተገትረን ግትር ሆነን rigid ሆነን እንፋለማለን። የሆነ ጥያቄ ጠይቀን ሰው እንተቸዋለን፣ እናኮለሸዋለን። Whatsoever ነው የሚሆነው። This is not፣ ይሄ መልካም አይደለም፣ ልክም አይደለም። ልኩ ምንድን ነው? ካልገባን እምነት ወጥተን ወደሚገባን ወይም ወደ ገባን ልክ አንዲትን መስመር ትሁን የገባችን ትበልጣለች። ሳይገባን መኖር። አሁን አማኞች ላይ ሁላችንም አማኝ ነን ምንል ሰዎች ላይ ይሄ gap ያለ ይመስለኛል። Practically በቃ አለ ይሄ gap ማለት በቃ አልገባንም ብዬ ነው ማስበው። እንግዲህ አይ አሉ እነሱ። አሁን አንተ ጓደኛዬን አየው፣ እኔ አለሁኝ እዚህ አለን። በቃ እኔ ግን በዙሪያዬ በውሎ ማዳሬም እንግዲህ በዙሪያዬ የማየውን ነገር እኔን ጨምሮ ማለት ነው ከእምነት አኳያ ያልገባን ይበልጣል። ስለዚህ genuinely ስለማስብ።
እምነቱ ግን መልስ አለው ነው አደለ?
አዎ።
እምነቱ መልስ አለው።
ያ መልስ የት አለ ነው አሁን።
መልሱን ግን ለመፈለግ ምንም ያህል ርቀት ስንጓዝ አይታይም።
አይታይም።
የእኛ ለመጠየቅ አለመፈለግ ነው እንጂ በጠየቅን ልክ መልስ የምናገኝበት እምነት እንደሆነ ግን አንጠራጠርም።
ለምሳሌ አቡ ሀኒፋ፣ አሁን አቡ ሀኒፋ እንግዲህ የመጀመሪያው አየው መጀመሪያ ፊቂህ ሲደራጅ እንግዲህ founder ኡ ናቸው። ከዛ በጣም ብዙ atheist ኦች፣ በፈጣሪ የማያምኑ ሰዎች በብዛት ነበሩ። ከግሪክ፣ ከኔስቶሪያን፣ ሲሪያ ምናምን የመጡ በጣም አስቸጋሪ ፈጣሪ የለም ጭምር የሚሉ ሰዎች ናቸው። ለምሳሌ አንዱ አንዴ እንትን በቃ ፈጣሪ የለም ሊላቸው ፈልጎ ምናምን ቀጠሮ ተደርጎ ለክርክር ከዚያ ቀሩ ማለት ነው። እሳቸው ሲቀር ሰው ተሰብስቧል። ያኛው ተኮፈሰ ማለት ነው። አየው ፈርቶ እኮ ነው የቀረው ምናምን። ሰው ተሰበሰበ፣ ከሰዓት በዛ ማለት ነው ይህ ሰው። ከዛ መጡ ዘግይተው፣ ሆን ብሎ ነው አየህ። ከዛ እንዴት ትዘገያለህ? ይሄ ሁሉ ህዝብ ተሰብስቦ በቀጠሮ ሰዓት ምናምን፣ ሁሉም ፈርቶ ነበር እኮ እዚህኛው ክርክር ይሄኛው ትምክህት ውስጥ ሲገባ። ከዛ አጭር መልስ ነው የመለሱት። አዎ አሁን ስመጣ ድንገት ይህንን ሸለቆ ልሻገር ስል ድንገት ዝናብ ጣለ በኃይለኛውና ሞላው፣ ወዲያውኑ ጎርፍ ሆነብኝ። ከዛ ቁጭ ብዬ እያሰብኩኝ ግራ ገብቶኝ እያለ እዚህ ፊት ለፊት ያለው ዛፍ ወደቀና ከዛ ራሱን ጠርቦ ታንኳ ሆነ። ከዛ በሱ ተሻግሬ እስክመጣ ነው ሲሉት፣ እንዴ እንዴት ድንገት ዝናብ ጥሎ ጎርፍ ሞላ፣ እንዴት ዛፉ ወድቆ ራሱን ቀርጾ ሰራ ትላለህ ብሎ አዩ ራሱ መልሶ ጥያቄ አነሳ ማለት ነው።
አንተ አላህ አይደለም እንዲህ ይኸውልህ ቀንና ሌሊቱ ምኑ እንዲሁ መጣ እኮ እያልከኝ ነው። ፈጣሪ የለም ስትለኝ አየኸው። ታዲያ እኔ ምን ችግር አለው? እዚህ ጋር ወደቀ ዛፉ ራሱን ቀርጾ ታንኳ ሆነልኝ ተሻገርኩበት ብል ብለው ነው የመለሱት። አሁን ይሄንን ነው ይሄ መልስ አየው አቻ መልስ ነው። ስለዚህ understanding የምትለው አሁን ሃይማኖቱ መልስ እንዳለው ጥርጥር የለንም even ስንል ማለት ነው። ስላመን ነው አሁን እንላለን። ግን ምን ያክል ነው የተቀራረብ ነው? ምን ያክል ነው exercise የምናደርገው? እንዴ ኢብራሂም እንዴት ነው የምታስነሳው ብለው ጠየቁ። ያውም ኸሊሉላህ። ይሄ በቃ አስተማሪ ነገር ነው። ምን መንገድ ነው ዲን ኢማን ስትል አንድ ሰው ሙስሊም ይሆናል ማስ ሸሪዓውን ተከትሎ አትስረቅ እጅ ስለሚቆረጥ ሲባል አየው ያን ስለሚፈራ በቃ ሙስሊም ነው ይሄ ሰውዬ ህጉን ስለሚፈራ። ከዚያስ ከህጉ አለፍ ብሎ አይ አላህ ያየኛል ማለት ሲጀምር፣ አላህ ያየኛል ማለትን ሲጀምር አየው አላህ ያየኛል ይቀጣኛል፣ አላህ ያየኛል እንደዚህ እንደዚህ ማለት ሲጀምር ምን ይሆናል? ሙእሚን ይሆናል። ስለዚህ ሙስሊም ከዛ ሙእሚን ይሆናል። አየው አማኝ ሆነ። አንድ step አደገ። አላህ ያየኛል ማለት ሲጀምር ከዚያስ ይህን ማድረግ በእኔ ላይ ግዴታዬ ነው፣ ኃላፊነት አለብኝ። እሺ አላህ ያየኝ ከዛም በላይ ነው። ይሄ በእኔ ላይ አየው በእኔ ላይ ይሄ ግዴታ ነው። ለምሳሌ ሙሉ ክፍያ ከፈልክ፣ እሺ ቀድመህ ከፈልክ፣ የወር ደመወዜን ቀድመህ ሰጠኸኝ ወይ ኮንትራቴን በእኔ ላይ ግዴታ ነው ብዬ ካሰብኩኝ ስለከፈልከኝ ሌላ ቀብድ አላሳድድም። No, it's my duty, so I have to work it። አየው እዚህ ጋር ኢሕሳን ይባላል ማለት ነው። ስለዚህ ሙሕሲን የምትለው ሶስተኛ እርከን ይሆናል። ስለዚህ ራሱ እስልምና ውስጥ ሙስሊምነት አለ፣ ሙእሚንነት አለ፣ ሙሕሲንነት አለ። ይሄ መንገድ ነው አይደለም፣ ጉዞ ነው። ሶስቱም ሊሰግዱ ይችላሉ። እዚህ ሶስቱም ይሰግዳሉ፣ ሶስቱም ይጾማሉ፣ ሶስቱም ይሄ life አለ እኮ። ግን quality of ይሄ የድርጊት ጥራታቸው ግን ይለያያል። ያ ማለት አየው አንዱ ኃላፊነቴ ነው በቃ ያንን አለማድረግ ለራሱ personal satisfaction duty ግዴታ ነው የሚለው፣ አንዱስ ፈጣሪ ስለሚያይ ነው የሚለው፣ አንዱስ ይሄን ካላደረኩ አንተ አትሰግድም እንዲህ ብለህ ስለምትሰድበኝ አንተ ስትሄድ አይቼ እገባለሁ ተመሳስዬ በቃ ሙስሊም ነኝ አንተም አትፈርድበትም ላኢላሀ ኢለላህ በቃ ሙስሊም ነው እንደምትለው ነው። ይሄ ማለት community ውን ፈርቶ ይሆናል፣ ፈጣሪ አለ ብሎ ይሆናል። አይ ግዴታዬን ፈጣሪ ከፈጣሪ ከዚህ በላይ ምን ያደርግልኝ ኧረ አመሰግነዋለሁ እያለ ደግሞ የበለጠ ዛኪር ሆኖ ደግሞ የሚኖር ደግሞ ግዴታውን ተወጥቶ ይሄ ስትወስደው አየኸው አሁን እኛ የቱ ላይ ነን የሚለውንም ከማሰብ ጀምሮ እምነቱ ውስጥ አይ እምነቱማ perfect ነው ብለን even ከመጀመሪያችን በፊት እኛ ራሱ ስንጠይቅ ኢህዲነ ሲራጠል ሙስተቂም ቀጥተኛውን መንገድ ምራን የሚል አማኝ አምኖ እኮ ነው። ይሄ ማለት አምነ መሪው አንተ አይደለም ማለት ነው። Him ራሱ ነው የሚመራው ወደ ልኩ ወደ perfect ኡ የሚመራው እሱ ነው። ለምን ጎዶሎ ወደ perfect እኮ ይመለከታል እንጂ እኮ perfect ሊሆን አይችልም። Perfect ኡ ግን ጎዶሎ መምራት ይችላል። So እዚህ point ላይ ትቆምና ያንን perfection ትፈልጋለህ። ያ perfection በእውቀት ብቻ አይመጣም። መንፈሳዊነት የሚባለው እዛ ላይ ይመጣል ማለት ነው። ስለዚህ philosophy የሚባለው ጉዳይ እውቀት ተኮር የሆኑትን ጥያቄዎች እነሱ ጥያቄዎች አካባቢ ለመብሰል ለመዳበር ያግዛል። እነዚህ ደግሞ እውቀት ተኮር የሚባሉ ጥያቄዎች ሁሌ day to day ህይወታችን ውስጥ የማያቋርጡ ናቸው። ልክ እነሱን እየመለስክ የሆነ point ላይ ስትደርስ ወደ ልብህ ማየት ትጀምራለህ። ልብ ደግሞ የመንፈሳዊ ተፈጥሮ ነው ያላት በባህሪዋ። በቃ መንፈሳዊ ተፈጥሮ ስላሁን ከእምነቱ ውጭ እንኳ ለምሳሌ እናስብ ብትል psychologically ውሰደው እንጂ ምንድን ነው ለምሳሌ ለሰዎች በጎ ስታደርግ የሚሰማህ ሰላም አለ። የሆነ ጥሩ ሰው ስትሆን የሚሰማህ ነገር አለ። ደግነት፣ ርህራሄ፣ በጎ መሆን ወደሚሉ አስተሳሰቦች ትመጣለህ። የአብርሃም ማስሎ actualization የሚባለው ማለት ነው። Self need ብሎ ታች መጀመሪያ ለሆድ እንኖራለን። ከዛ ሆዳችንን secure ለማድረግ ቋሚ ስራ ምናምን እንፈልጋለን። See, ከዛስ belongingness ለምናፈቅረው ሰው፣ ለወለድነው ልጅ ምናምን እንኖራለን። ከዚያስ self ይሄ በራስ ላይ ክብር፣ አሸናፊነት፣ ድል የሚባለውን ነገር ለማምጣት፣ ከዚያስ ለሰዎች ስለመኖር ስንል አየሁ self actualization ይለዋል። በዲንስ በኩል ያለው እንዴ ለሰዎች ከተገለጸች በላጭ ሆናችሁ كنتم خير أمة የሚለው በመልካም ታዛላችሁ ከክፉ ትከለክላላችሁ የሚለውን motto ይህንን የቁርአን verse ስታይ ማለት ነው እምነት የሚገለጸው ዲኑ በጎ በመሆን ነው። أرأيت الذي በደንብ ስታያቸው 10 points ለሰዎች ላንተ ሳይሆን ለሰዎች በጎ መሆን፣ ይሄ አእምሮአዊ አይደለም፣ ልባዊ ነው። ለመሰለ አእምሮ ማትረፍ ነው የሚፈልገው። ማትረፍ smart ሆኜ Calculation ሰርተህ how ምናምን ነው የምትለው።
Calculation.
በዛ ስሌት አሁን philosophy አእምሯዊ ስለሚሆን የሆነ question ምናምን ይፈልግ፣ የሆነ ሰዓት ላይ ግን ይቆማል። ከዛ what is meant by truth ልክ እንደ ሶቅራጥስ የለም ደስ እያለው ሞቷል እኮ መጨረሻ ላይ የት ላገኘው እውነትን በሚል question ብቻ ማለት ነው። ሌሎቹንም እንደዚህ ማለት እንደ ዲስፕሊን ነው የምናያቸው። ከዛ ምን ጥቅም አለው? አእምሯዊ የሆኑትን ረብሻዎች እንረበሽበትና confusion ውስጥ እንደርሳለን። ያ confusion ምን መሰለህ የሚፈልገው? መገለጥ፣ ራእይ፣ ወሕይ፣ the necessity of ወሕይ፣ ያንን question ነው መጨረሻ ላይ። If you are true philosopher, at the end question የምታደርገው the importance of deductive logic ነው፣ ማለት ከጀነራል ወደ specific የሚመጣ። ያኔ ይኸው ልብህ ያርፋል። Actual ሰው መሆን ሙሕሲን ያልነው ማለት ነው። Self actualization የሚባለው የኢሕሳን point ነው። እነዚህን ነገሮች ለማገናኘት it's very important። እንደውም ያ መሞቱ ነው አሁን awake የሆነ፣ awake ማለት የነቃ የተራመደ ለማህበረሰብ መለወጥ አብዮት ማለት ትልቁ የዲን አብዮት የሞራል አብዮት ነው፣ የምግባር አብዮት። እሱ እንዲመጣ መጠየቅ ስለማንችል፣ question ስለማናረግ ያመንነውንም እምነት አናውቀውም፣ ለሰዎች የምናስተላልፈውንም አንረዳውም። ግን መረዳት መጠየቅ see ከዚያስ መጠየቁ ሁለት ጥያቄ ነው። አንድ question ነው የምታደርገው you see፣ ሁለት ደግሞ ምራኝ ነው የምትለው። So dual line ውስጥ there is wisdom።
Hello፣ አሁን ማን ልበል? እነ ቆይ ውጭ ሀገር ልሄድ ነው ማለት ነው? Hello።
አሁን እንግሊዘኛውን ለምን ይልካሉ? ማንን እንዳስነበብ ነው?
እንደ መደሰት ፋንታ በዚህ ሰዓት ምንድን ነው የምተክዢው?
እዛ ሄጄ እንዴት ነው መሆነው? የተላከልኝን ነገር እንኳን እኮ ማንበብ አልቻልኩ።
ለምን ታዲያ እኔ የተማርኩበት ለምን አትማሪም? ነይ ላሳይሽ። እንደውም አሁን መመዝገብ ትችያለሽ።
የተለየ የቋንቋ እውቀት የለኝም ብለው እንዳይሰጉ። ከፊደል ጀምረን ሁሉንም መሰረታዊ የመጻፍና የማንበብ እንዲሁም የመናገር ክህሎቶችን በዘመን አፈራሽ ቴክኖሎጂዎች በመታገዝ እናስጨብጦታለን። አብረውን በመሆን የቋንቋ መሰናክሎችን አሸንፈን አዲስ ከፍታ ላይ እንደርሳለን። በማንኛውም ቋንቋ እንዳሻዎት መናገር የሚያስችሎትን ጉዞ ከብራይት ጋር ይጀምሩ።